ነገረ መላእክትን ሳነበው ደስ ያለ፣ በነገረ መላእክት ላይ እንዴት ያለ አስቀያሚ ነገር በዓለም ሲነገር ያለፉትን 10 ዓመታት እንዳሳለፍን እግዚአብሔር ነው የሚያውቀው። እና ይሄ መነሻ ነው፣ ገና ብዙ ይቀራል። መጽሐፈ ሄኖክን ተንተርሶ ብዙ የማይገባ ነገር እንዲያው ከነክህነት እንኳ የሌለው ሰው፣ ቤተ ጉባኤን አይደል እንደ መጽሐፍ ቅዱስን አስተካክሎ ያላነበበ ሰው ብዙ ነገር ሲል ስለነበረ ደስ ብሎኝ በደስታ ነው መጽሐፉን ያነበብኩት። አጋጣሚ ከመታተሙ በፊት አይቼው ነበርና በእውነቱ ደስ ብሎኝ ነው ያንን የማደርገውና ዋናው ትልቁ ነገር እንዲያው ሁሉ ሰው የመጽሐፍ ሀብት ላይኖረው ይችላል። የመስበክ ሀብት ይኖረዋል፣ የመጽሐፍ ይኖረዋል፣ ጉባኤ መዘርጋት፣ ሁሉም ደግሞ በአንድነት ያለው ሰው ይኖራል እና ይህን ነገር እንድትበረቱበት ብዬ ነው። ለምን በጣም ተዋጠ ቤተ ጉባኤ ማለት በዓለሙ ስታዩት ቤተ ጉባኤ ሁሉ ያለ አይመስልም። ያለ የሚመስል መድረክ ላይ ቆሞ የሚለፈልፈው ወጣት ብቻ ነው ጠቅላላ። እና አስቡት አሁን አንድን ሰው ከውጭ ሀገር ወይ ከምናምን ጠርታችሁ ከዚህ ያሉ መምህራንንና እኔን አብራችሁ ብታቆሙ ማንን የሚመርጥ ይመስላችኋል? አንደኛ ማን ነው የምትሉት? እኔን ነው የሚላችሁ። አውቃችሁማ የምታውቁት ነው። ፀሐይን አይቷት የማያውቅ ሰው፣ እድሜ ልኩን በሻማ መቃብር ውስጥ የኖረ ሰው በዓለም አንደኛው ብርሃን ማን ነው የሚባል ማን ነው የሚል? ሻማ ነው የሚለው። ስለዚህ ፀሐዮቹ፣ ጨረቃዎቹ እናንተ ወጣችሁ ታዩ ባካችሁ፣ ባካችሁ። እኔ እውነቴን ነው፣ በጣም እያዘንኩ ስለሆነ ነው። ማለት ቀላል ነገር አይደለም። ድሮ አንድ መናፍቅ ይናገር የነበረውን ነገር ዛሬ 5000 10,000 ሰው በአንድ ጊዜ ኢንተርኔቱን በሙሉ ተቆጣጥሮ እንደዚያ ሲያደርገው ተው እንጂ መምህራን እኮ አሉ። ኧረ በመምህር አምላክ ለማለት እንዲያው እባክህ እቺን አደራ ለማለት ለዚያ ነው። እና ወደፊትም የምትጽፉ ካላችሁ ይህንኑ እናደርጋለን፣ እናዳለን። ጉባኤ ቤት ውስጥ ያለ ሰው የሌላ የአፍአ ሰው ቢያደርግ ዛሬ አይደለም የጀመርነው፣ ቆይቷል። እነ መምህር በጻ ልባቸው አይደንግጥ ከእነሱ ዘመን ጀምሮ አቅማችን እየሞከርን የመጣን እና ይሄ ለእናንተ እርዳታ አይደለም፣ ራሳችንን ለመርዳት የምናደርገው። ምክንያቱም የጎንደር ሰው በእንተ ስማ ለማርያም ሲሉት የሚያበላ ለራሱ ጥቅም ነው፣ ለተማሪ ጥቅም አይደለም፣ ይታወቃል። ምክንያቱም እናንተማ የራሳችሁ ኑሮ መኖር ትችላላችሁ፣ ለቤተክርስቲያን ስለምትጠቅሙ ስለምታስፈልጉ ነውና ነገ ከነገ ወዲያ ቤተክርስቲያንን ትናንት እንደነበረችው እናንተ እንደምታውቋት እኛ እንደምናውቃት ሆና እንድናገኛት ጻፉ፣ ተናገሩ፣ ስበኩ አደራችን ለማለት ነው። እያደረጋችሁ ያላችሁትን አይመለከትም፣ ሌሎቹ እንደዚህ እንድታደርጉ እንድትተኩ ነው። ይህንኑ ለማለት ነው። በተረፈ እንዲህ ያለውን ነገር ሳደርግ በማስተባበሩ ካልሆነ በቀር ያው ኪሴ 74 ሳንቲም ያለ ይዘው አይደለሁም እና እንዲሁ ሄደ ይመስላል። ግን ዞሮ ለምኖ መምጣቱም አንድ ነገር ነውና ምርቃቱንም ብቀበል አይከፋኝም። ገብረ ማርያም ያ ወንድማችን ወደፊት እንዲያግዝ የሚችል ነው፣ ፎጣውን የሚገዛ ወንድማችንና እሱንም በጸሎት እንድታስቡልን አደራ እላለሁ። በመልክ አላውቀውም፣ ያው የቤተክርስቲያን ልጅ ስለሆነ ነው። ይቅርታ አድርጉልኝ። እግዚአብሔር ይስጥልኝ። አመሰግናለሁ።
እናመሰግናለን። እንግዲህ በቤታችን እንዳልከው ዘመን አለው። አንዳንድ ጊዜ መናፍቃን የሚነሱበት ዘመን፣ ዘመን አላውያን ያ ሁለቱ ነገስታት መክሲሚያኖስ ዲዮቅልጥያኖስ የተነሱበት ነገስታቱም እንትኑም ሁሉም አንድ ሆነው የተነሱበት ዘመን አንዳንድ ጊዜ ይጋጠማል። ኋላ ቆስጠንጢኖስ ተነስቶ ሰለስቱ ምዕት ደግሞ ያንን እንደገና መልሰው አስተካክለውታልና አሁንም የጉባኤ ቤት አምላክ እሱ ያስተካክለዋል ብለን ተስፋ እናደርጋለን። ጥሩ ሀሳብ ነው። እንግዲህ የተሰጠን ኃላፊነት አደራ መጽሐፍ ብቻ አይደለም፣ ከመጽሐፍቱ ጋራ ያለውም ስራ አብሮ እንዲቀጥል ነው የተነገረ። እግዚአብሔር ይስጥልን።